أهل الدعوة كنتم خير أمة، ሪሳላው ተሟልቶ አማናው ተሰማ፣ የእሳቸው ምትክ መሆን አርጎ ዓላማ። يا أهل الدعوة كنتم خير أمة، يا أهل الدعوة كنتم خير أمة، ሪሳላው ተሟልቶ አማናው ተሰማ፣ የእሳቸው ምትክ መሆን አርጎ ዓላማ። يا أهل الدعوة كنتم خير أمة. ረሕማን ሙሐመድን ዕልምህን ያወረሰው፣ የጅህልናን ዘመን በእርሱ ነው ያበራው። يا أهل الدعوة كنتم خير أمة، ሪሳላው ተሟልቶ አማናው ተሰማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ቲዩብ ቤተሰቦች እንደምን ሰንብታችኋል? እንግዲህ ያው እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። ይህ እንግዳ ከዚህ ቀደም እንደነበሩት ጊዜያቶች እንደ ረመዳን ወር ከዛ በፊት በነበሩት ጊዜያቶችም በርካታ የኪነ ጥበብ ስራዎች ወደ ህዝብ እየደረሱ እንደነበር እናስታውሳለን። ከነዛ የኪነ ጥበብ ስራዎች መሀል ዘግየት ብሎም ቢሆን አንድ አልበም ለሙስሊሙ ማህበረሰብ አበርክቶልናል። አጠገቤ ያለው እንግዳ ሰይድ ጀማል ይባላል። ሰይድ ጀማል ሙነሽድም ብቻ አይደለም። በኋላ ላይ ህይወቱ ላይ ጠለቅ ብለን ስንገባ በጣም በርካታ የምናጫወታችሁ ሚስጥር ይኖራል። ከእርሱ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እንመለስ ወደ ቁርአን ወደ ሱና፣ መንገዳችን ያለሱ አይሆንምና። እንመለስ ወደ ቁርአን ወደ ሱና፣ ሕይወታችን ያለሱ አይደምቅምና። እንመለስ ወደ ቁርአን ወደ ሱና፣ መንገዳችን ያለሱ አይሆንምና። እንመለስ ወደ ቁርአን ወደ ሱና፣ ሕይወታችን ያለሱ አይደምቅምና። ረሱሎች ሳይቀር ታላቅ ነቢያት ሁሉም ይመኛሉ እርሷን ለማግኘት። ለእውቀት ባለቤት አላህ ያዘጋጃት ከባድ ዙፋን አለ ነገ በጀነት። እንመለስ ወደ ቁርአን ወደ ሱና፣ መንገዳችን ያለሱ አይሆንምና።
ሰያ ልበል ሰይድ ልበል፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ኢማም ልበል ነው ሙነሺድ?
ደስ ባለ።
መልካም። እስኪ ሰያ የት ተወለድክ? ይህንን አጫውተን። የት ነው ያደግከው?
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ያው የተወለድኩት ወደ ኳስ ሜዳ አካባቢ ነው።
ውሃ ጠብሰ በልተሃል ማለት ነው።
በለው።
የአራዳ ልጅ ነው ማለት ነው።
እንደዛ ነው። እና ከዛ በኋላ ወደ ገርጂ አካባቢ ነው የሄድነው። እድገቴ ወደዛ አካባቢ ነው። ከገርጂም ወደ ክፍለ ሀገር ለቂራአት ወጥቻለሁ። በ9 ዓመቴ ነው የወጣሁት ከአዲስ አበባ ማለት ነው።
እሱን ወደ በኋላ እንመለስበታለን። 9 ዓመቴ ስትል አሁን ምናልባት ከ9 ዓመት ላይ የሆነ የሆነ ዓመት እንጨምር እንጂ ማርጀትህን የሚያሳይ ልዩ ምልክት አለ። ሽበቱ ከምንድን ነው? ማር ተቀብተው ነው?
ሽበቱ ያው ይመስላል።
ይሁን እሺ። ሰያ ለህዝብ አንድ ቆንጆ የሆነ ስራ አበርክታል። እዚህ የነሺዳ አልበም ላይ በጣም በርካታ መልእክት ያላቸው ነሺዳዎች ተካተውበታል እና እስኪ ስለ ነሺዳ መጀመሪያ ስለ ስራህ እናውራ። የውጣ ውረዱ ምን ይመስል ነበር? አልበሙን ለማሳተም ባደረግኩ ጥረት እንዴት ነበር? እስኪ ሂደቱ እሱን አጫውተኝ።
ከባድ ጊዜ ማለት ይቻላል። ማለት ያው ፈታኝ ነው። አንድ ነገርን ለማሳካት በጣም ብዙ ውጣ ውረድ ይኖረዋል። ከነዛ ነገሮች ደግሞ በጣም ከባድ ብዬ የማስበው የነሺዳ ስራ ነው። ምክንያቱም በጣም ትጠበብበታለህ፣ ግጥም ላይም ዜማ ላይም። ከዛ በኋላ ደግሞ ለኡማው እንዴት ሊደርስ ይችላል የሚለውን ነገር በጣም ትግል ነው ብቻ።
ተምረህበታል ነው።
በጣም በጣም የመጀመሪያም እንደመሆኑ መጠን።
እስኪ አንድ ጥያቄ ልጠይቅህ፣ በዛው ሚስጥርም እናባክን ጭምር፣ ያው ያንተ ጉዳይ አደባባይ ሚስጥር የሚሆን ነው ከዚህ በኋላ።
ቁርአን እንዳሐፈዝክ እየሰማን ነው። ይህን ታረጋግጥልናለህ። እንዴት ነው ከኢማምነት ወደ ሙነሺድነት መዘዋወርና ኢማም እንበልህ ወይ ሙነሺድ እንበልህ ያልኩት መግቢያ ላይ ለዛ ነው። የትኛውን ስም እንስጥ አሁን ባለህበት ሰዓት?
ኸይር፣ ያው ይሄንን መግለጽም አያስፈልግም፣ ግን አንድ ሰው ሐፊዝ ሆኖ ሙነሺድ መሆን አይከብደውም ብዬ አስባለሁ። ኢማም ሆኖም እንደዛው ማለት ነው። እና ያው በኢማምነቱም በሒፍዙም በዛው ባለሁበት ነው ማለት ወደ ኋላ አልተመለስኩበትም። ነሺዳውም ያው ተጨማሪ ስራ ነው፣ እንደ ተጨማሪ ስራ ነው ብዬ ነው የማስበው። ሁሉም ኢስላማዊን ዲንን መኻደም እስከሆነ ድረስ ከቁርአን የበለጠ ነገር የለም። ቁርአን ላይ ምንም ያስተጓጎለኝ ነገር የለም፣ የሰራሁት ስራ ማለት ነው። በእርግጥ ነሺዳው እንደ ተጨማሪ ነው፣ እንደ ተጨማሪ ስራ ነው ብዬ ነው የማስበው። ዋናው ነገር ኡማን መጥቀም ነው። በእርግጥ ያው ሐፊዝ ሆነህ ኡማን መጥቀም ሳይሆን አካባቢን መጥቀም ነው የምትችለው። አንድ መስጂድ ወይም አንድ አካባቢን መጥቀም ትችላለህ። ይሄ ማለት በምታሰግድበት ቦታ አንድ መስጂድ ውስጥ ነው የምታሰግደው።
ይሄ ማለት ዳዋህን በደንብ አዳርሰሃል ማለት ነው።
ለማዳረስ ኢንሻአላህ አላዳረስኩም፣ ግን
ያው ነሺዳ በጣም በጣም በትንሽ ደቂቃዎች ውስጥ በጣም በርካታ መልእክት ማስተላለፍን ያዘለ ነው።
ትክክል
ስልቱ ማለት ነው የነሺዳና ወደዛ መስመር መጥተሃል። እስኪ ወደ ቅድም ወደ ጠየቅኩ ጥያቄ እንመለስና ምን ይመስል ነበር ነሺዳውን ስትሰራ ማለት የነበረህ ጊዜ? ማን ነበር ግጥም ሲጽፍልህ የነበረው? አንድ አራት ሰዎች እንደሆኑ ግጥም ጸሐፊዎች እየነገርከኝ ነበር ቅድም። ዜማስ ዜማ ላይ እንዴት ነበር? አልከበደህም ወይ? ያው fresh ሙነሽድ እንደመሆንህ የሚከብድ ነገር አልነበረም ወይ? እንዴት ነው ውጣ ውረዱ? እስኪ እሱን አብራራልን።
በእርግጥ ነሺዳዬን ካየኸው ወደ ዜማው ስትሄድ አመጣጡ የሀገራችንን ወይም የእኛኑ የተመለከተ ነገር ሀገረኛ ዜማ ብለህ ያዘው። እናም ብዙ የሚከብድም አልነበረም። ዜማ አንድ ነሽዳ ሲቀር ሙሉ ለሙሉ በእኔ ነበረ። ዜማ ላይ ብዙም አልተጨነቅኩበትም። ግጥም ሁለት ነሽዳዎች ሲቀሩ ሌላው ሙሉ ግጥም በእኔ ነበረ። ስነ ጽሁፍ ላይም ያው እንግዲህ አዲስ ነገር እያወክ ነው ማለት ነው። በእርግጥ በራሴ ቢሆን ያስደስተኛል። ሁሉም በራሴ ቢሆን ያስደስተኛል።
ግን አንዳንድ ሙነሽዶች ምን ያነሳሉ፣ ስራዎች ላይ የሌሎችን ስራ መቀላቀል አመለካከትንም ጭምር የሌላን ሰው አመለካከትን ጭምር እንደማስረጽ ነው ማለት ገብቶሃል። አንዳንዴ አንተ የማይታይህ እይታ ሌሎች ሰዎች ይታያቸዋል እና ያንን የምታስተላልፍበትን አጋጣሚ ታገኛለህ።
ትክክል።
ሌላው ደግሞ ኔትወርክህን ታሰፋለህ። ከዚህ በኋላ ግጥም፣ ዜማ ስትፈልግ ከሌሎች ሰዎች የማግኘት አንተ እድል ሰጪ የ art ሰው መሆንህም ይታያቸዋል። እስኪ ወደ ደረስነት ህይወትህ እንምጣ።
ቅድሙ ላይ አንድ የምመልስልህ መልስ አለ።
ወደ ደረስነቱ ስንመለስ ነው። እንደዛ ከሆነ አይኔ አያይዤ ጥያቄ ልጠይቅ ስለሆነ ነው። ቅድም አንድ ያነሳልኝ ነገር አለ።
እሺ ይሁን።
አንተ አዲስ አበባ ተወልደህ ያደግክ አራዳ ነህ እና ወደ ገጠሩ የሄድክበትን ምክንያት እናንሳ። እዛ ምን ገጠመ?
ወደ ገጠር የሄድኩበት መጀመሪያ ይሄ ለሁሉም መድረስ ያለበት ነገር ነው። ከቤተሰብ ነው። ቤተሰብ በተሻለ መልኩ ማየት ይፈልጋል። ማለትም ዒልም ላይ ሰፋ ያለ አመለካከት እንዲኖረን ማድረግ ይፈልጋሉ። ከተማ ላይ ሆነ ደግሞ ዒልምን በምትወስድ ጊዜ የተለያዩ ፊትናዎች ያጋጥመሃል። ያው ከተማ ከተማ ነው። አብሶ አዲስ አበባ አዲስ አበባ ነው ታውቀዋለህ። እናም ዒልምን ለመውሰድ ወስደኸው ስትወጣ ደፍተው ነው የምትሄደው። እንደዛ ነው እና ይሄ እንትን አመለካከት ቤተሰቤ ላይ በጣም አለ እና ወደ አባቴ ስገባ እሱ የገጠር አሊሞችን ዑለሞችን በጣም ያከብራል፣ ይወዳል። ሰፊ እውቀት እንዳላቸውም ያውቃል። በእንግልትም እውቀት መምጣት እንዳለበት ያምናል። በዛም የተነሳ ነው እንግዲህ ወደ 9 አመቱ ልመለስ። ወደ 9 አመቱ ስመለስ አይደል?
እሷ ነገር ናፍቃኛለች
ይዘርጋፍ የ9 አመት በ9 አመቴ ነው። አንተ አሁን በ9 አመቱ እንዴት ሊሄድ ይችላል ብለህ ታስብ ይሆናል።
የት ነው ግን አካባቢው? ወዴት ነው የሄድከው?
ወደ ወለጋ ነው የሄድኩት።
እሺ።
ወለጋ ባኮ አካባቢ ማለት ነው። ወደ ወለጋ ፊቅህ ቀራው፣ ግን በጣም ብዙ አገሮችን ዞርኩኝ ከዛ በኋላ ማለት ነው።
ናሑ ለመውሰድ፣ ሐዲስም እንደዚሁ ለመውሰድ ወደ ወሎም ሄጃለሁ። ሐዲስን ለመቅራት ደሴ አካባቢ ላይ ማለት ነው። አረብ ገንዳ አካባቢ ያሉ ሰዎች በጣም ሊያውቁኝ ይችላሉ። እዛ ሙአዚን ሁኜም አገልግያቸዋለሁ በአንድ መስጂድ ላይ ማለት ነው። ይሄን ይመስላል በአጭሩ።
ቅድም አንድ ነገር እየነገርከኝ ነበር። ቤተሰቦችህ እዚህ ስራ ላይ እንዳለህ አያውቁም እና ማዘርህን surprise አድርገሃታል። ሊያውም ነሺዳ ሁሉ ሰርተህ ማለት ነው። እና እስኪ ምን ይመስል እንደነበር ቤተሰብ አንተም በዚህ መልኩ ሲያገኝ ምን ተሰማው?
አው ያው ለእናቶች ነሺዳ በቂ አይደለም ብዬ አምናለሁ። በእርግጥ እናቶች በዚህ ነገር የሚደሰቱ ከሆኑ ብትሰራው ደስ ይላል። የሚያስደስታቸው ነገሮችን ሁሉ መስራትህ ለእናቶች በጣም ትልቅ ክብር መስጠት ነው። እና በእርግጥ ያው አባቴም እናቴም አያውቁም ይሄንን ስራ መስራቴን፣ ሙሉ ለሙሉ ስሰራ አያውቁም፣ እንደምጽፍም አያውቁም፣ ዜማም ላይ ሰምተውኝ አያውቁም። ነሺዳውን ከሰራሁት በኋላ ራሱ አያውቁም። አንዳንድ ነገሮች ይታያሉ፣ ሰዎች ያያሉ፣ እነሱ ግን አላየሁም እስካሁን ድረስ። እና መጨረሻ ላይ ወደ እናቴ ስገባ መጣው፣ እናቴ ጋር መጣውና አሰማዋት። ያው ስለ እናቴ ያወጣሁት አንድ ነሽዳ አለ፣ የሆነ አሳዛኝ ነገር ነው።
እስኪ አይ አይደለም፣ እናትህን surprise እንዳረካት ያው ተመልካቾች ያንተን ድምጽ ይጠብቃሉ። ምናልባት አልበም ስንል፣ ሙነሺድ ነው ስንል፣ ሊያውም ቃሪ ነው ስንል ካንተ የሆነ ድምጽህን መስማት ይፈልጋሉ። እና እስኪ እናትህን surprise ያረክበት ነሺዳ ትንሽ ቀንጨብ አድርገህ አሰማን።
ከመጀመሪያው ስጀምር ያው ስገባ ገና ስለ ጠቀስኳት ግጥሙም ከኔው ከራሴ ነው፣ ዜማውም ከኔው ነው።
በጣም
እማዬ እናቴ ውለታሽ ብዙ ነው የ9 ወር ቤቴ፣ የ9 ወር ጭንቀት ሁኜባት ኑሬያለው፣ መከራን አይታለች በለጋ እድሜ ያለው፣ በህፃንነቴ እያለ ይቀጥላል። ኢንሻአላህ እንዳልጨርሰው።
ይዘኸኝ እየሄድክ ነውና።
እማዬ እማዬ እናቴ ውለታሽ ብዙ ነው የ9 ወር ቤቴ፣ ውለታሽ ብዙ ነው የ9 ወር ቤቴ፣ የ9 ወር ጭንቀት ሁኜባት ኑሬያለው፣ መከራህን አይታለች በለጋ እድሜ ያለው፣ በሕፃንነቴ ምንም ሳትጠየፍ ተንከባክባኛለች እረፍትንም ሳታ።
ማሻአላህ ደስ የሚል ነገር ሰማው። አሪፍ ነው። ወደ በኋላ ላይ ግን ያው አንላቀቅም።
ኢንሻአላህ ችግር የለም።
ከአልበሞች ማን ነው ከአልበሙ ውስጥ አንድ ነሺዳ ጋብዘን ነበር ለተመልካቾቻችን። ከዚህ ቀደም በሀሩን ቲዩብ ተለቆ ነበር። ዳዋ መልእክት ያላት አንዷን track ነጥለን አስደምጠን ነበር። ስለ እሷ ነገር የምትለን ነገር እንዳለ እያሰብኩ ነው።
አዎ እርግጥ ነው፣ ዳዕዋ ሲባል ዑለማዎችን ማስገባቱ እዛ ቦታ ላይ ወይም ዳዒዎችን ማስገባቱ እንትን የተሻለ አይደለም ብዬ አስባለሁ። እዛ እንትን ነሺዳ ውስጥ ማለት ነው። ምክንያቱም ያ ነሺዳ ሲሰራ ዳዕዋ ለማያደርጉ ሰዎች ያው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው አላህ ሱብሓነሁ ወተዓላ ያለው። መልካም ኡማ ለመሆን ዳዒ መሆን አለ ግዴታ ነው። ያው ከአራት መስፈርቶቹ ወልዓስሪ ላይ እንደተጠቀሰው ከአራት መስፈርቶቹ አንዱ ዳዕዋ ነው።
ዳዕዋ ደግሞ ለዚህ ኡማ ጠቃሚ ነው። በእያንዳንዱ ላይ ኢስላም ሰፊ ነው። ሁሉም ሰው ኢስላምን ያገለግላል ወይም ኢስላምን ይጠቅማል ብሎ ለኢስላም አንድ አካል ይሆናል ይሄ ነገር ብሎ የሚያስበውን ነገር ማስተላለፍ አለበት ብዬ አስባለሁ። እና ይሄን የአህል ዳዕዋ የምትለዋን ነሽዳም ያወጣሁት እነዚህ ሰዎችን በተመለከተ ነው።
ቅድም እናት የሚለውን ነሺዳ ፎግረናል ማለት ይቻላል። የአዲስ አበባ ልጅ ስለሆንክ ማለት እዚህ ተወልደ ስላደገ አላልክልንም በደንብ። እና እስኪ ዳዕዋ የሚለውን በትንሹ ለመስማት እንሞክር። ምናልባት ተመልካቾች ሀሩን ቲዩብ ላይ በቅርብ ተለቀው ሲያዳምጡት ነበር እና እስኪ አሁን ደግሞ ከአንተ አንደበት ትንሽ ሞክርልን፣ አናስጨንቀን።
ኢንሻአላህ። ረሕማን ሙሐመድን ዕልምህን ያወረሰው የጅህልናን ዘመን በእርሱ ነው ያበራው። የአህለ ዳዕዋ ኩንቱም ኸይረ ኡማ፣ ሪሳላው ተሟልቶ አማናው ተሰማ። የእሳቸውን ምትክ መሆን አርጎ ዓላማ፣ የአህለ ዳዕዋ ኩንቱም ኸይረ ኡማ። ከንግግሩ ላይ ቁም ነገር ከሌለው ዳግም ከዝምታው ፊክራ ካላጀበው ማስተዋልን ካጣ ልቡ ከእይታው ወላሂ ይሄ ሰው መጠንቀቅ ይበጀው። ልቀጥል።
ወላሂ ይሄ ሰው መጠንቀቅ ይበጀው ትላለህ። በጣም ነው የሚመስጠው። የእውነት ለመናገር ደስ የሚል ድምፅ ሰምቻለሁ። እና የእውነት ለመናገር እንደዚህ አይነት መልእክቶች በነሺዳ ሲተላለፉ more ህብረተሰቡ ጋር የመድረስ እድላቸው የሰፋ ነው። እንዳልከው ኢማም ስትሆን፣ ሀፊዝ ስትሆን አንድ መንደር ታገለግላለህ። በእርግጥ አንድ መንደር ስታገለግል እዛ መንደር ውስጥ ስንት ቤተሰቦች አሉ? በጣም ብዙ ቤተሰቦች አሉ። አንድ ቤተሰብ ደግሞ የሀገር መሰረት ነው። ስለዚህ ሀፊዝ መሆንም በራሱ አንድ ትልቅ ለሀገር እድገት፣ ለሀገርን ለመለወጥ፣ ሙስሊሙንም ለመለወጥ በጣም ተጽዕኖ አለው።
ትክክል።
እና ያንንም እናነሳለን በመሀል። ወደ ኢማምነት ህይወት እንመለስና ሂፍዝ ቂራቱን የት ነው የቀራኸው? ቁርአን የት ነበር ጊዜህን ያሳለፍከው? እና እዛ መሀል ገጠመኞች አይጠፉም። እሱን አያይዘን።
ያው ቂራአት የክፍለ ሀገሩን ቂራአት ከሆነ እዛ ቦታ ላይ ፈተናዎች አሉ፣ በጣም ብዙ ፈተናዎች አሉ። ከአዲስ አበባ የሄደ አብሶ የሚቋቋማቸው አይደለም። የሚገርምህ በቃ በርበሬ ብቻውን እንጀራ በበርበሬ ብቻ እያጠቀስክ የምትበላበት ሁኔታም አለ። የተለያዩ ገጠመኞች አሉ እዛ ቦታ ላይ ማለት ነው። ስታያቸው እዛው ከክፍለ ሀገር ወደዛው ወደ ቂራአት የሚገቡ ሰዎች በትንሹ የተሻለ ሊሆንላቸው ይችላል። ከአዲስ አበባ ወይም ደግሞ አንተ ከለመድከው ወዳለመድከው ቦታ ስትሄድ ይከብድሃል። አይደለም ወደ ታች ወደ ላይ ስትሄድ ራሱ ይከብድሃል። ወደ ላይ ስትሄድ ከክፍለ ሀገር አንድ ሰው አመጣ አሁን አዲስ አበባ ላይ ብትለቀው ለሱ ጫካ ነው የሚሆንበት አዲስ አበባ። ከአዲስ አበባ ወስደህ ደግሞ ክፍለ ሀገር ስትወስደው ሱብሃንአላህ በጣም ከባድ ነገር ነውና
አንተ ጋር ደግሞ የእድሜ ጉዳይ አለ። 9 ዓመት መሄድ ቀላል
9 ዓመት ላይ መሄድ ደረሰዎች የሚገርምህ ነገር ያው ወደ 200 ደረሰዎች ይቀራሉ እዛ ቦታ ላይ፣ አንድ ቦታ ላይ ሁሉም በቀላቢ በቀሪአ ነው። ቀሪአ ከሚሉት መሀል እኔ አንዱ ቀሪአ ባይ ነኝ። ምክንያቱም ህፃናቶች በጣም ይፈልጋሉ ቀሪአ ለማለት፣ ሌላው አውራድ ሲል
አንጀት ትበላላችሁ።
ትክክል። እንደዛም በለው ያው ደግሞ ትላልቆች የመግሪብ አውራድ የሚባል አለ እና ክፍለ ሀገር ላይ እንደዚህ አይነት ነገር አለና አውራድ ሲሉ ትላልቆች፣ ትናንሾች ደግሞ ትላልቆችን መኻደም ነው። ትላልቅ ሲሆኑ ደግሞ ትናንሾች እነሱን ይኻድማሉ። እንደዚህ ነው አካሄዱ ማለት ነው።
ምን ገጠመህ ግን አንተ?
በዛ ሰዓት አንድ የገጠመኝ ነገር አለ። እኔ አላቅም ከአዲስ አበባ ሄጃለሁ እና እላለሁ አልኩኝ፣ ቀሪአ እላለሁ ብዬ፣ ቀሪአ ማለት ያው የሚለምኑት ደረሶች ማለት ነው። እና እላለሁ ብዬ ወጣው። ነሻጣው ነበረኝ፣ ስሜቱ ደስታ በጣም ደስታ ይሰጠኛል። ማለት ሁሉም እንደዚህ ሲሽቀዳደሙ ውሃ ለመቅዳት ቀሪአ ለማለት ሲሽቀዳደሙ ሳይ እኔም በቃ እስኪ ቀሪአ ልበል ብዬ ተነሳው። አላቅም እዛ ቦታ ላይ ምን እንደሚከሰት ማለት ነው። እና ከሄድኩ በኋላ ስገባ ምንም ሰላም ነው። ቀሪአ ስትል ሰላሙ አለይኩም የሚል ድምጽ ነው የምታሰማው። ከዛ ደረሳው መጣ ብለው ምግብ ከሰጡኝ በኋላ ውሻዎች ለካ ምግብ እስከሚሰጥህ ድረስ ይጠብቁሃል ከኋላ።
እነሱም ቀሪያ ሊሉ ነው።
እንደዛ። እና ሁለት ውሾች አሉ፣ አላየኋቸው፣ ይደፍጣሉ። ደፍጠው ነው የሚጠብቁት። ከዛ አንዱ ከስር ቦቲ ነው የለበስኩት፣ ቦቲ ከፍ ያለ ቦቲ፣ አልሐምዱሊላህ ያው አልተጎዳሁም። ከስር ቦቴን አንዱ ሲነክሰው ያንን አስለቅቃለሁ ብዬ ዞር ስል ከላይ ሳህናውን እንዲህ ነው ያዝኩት። ከላይ ዘሎ ሳህኑ ላይ ሌላኛው ተሰቅሏል። እና በዛ ሰዓት እኔ ምንም የማውቀው ነገር የለም። እጮሃለሁ፣ በጣም እጮሃለሁ። ሽርጣችንን እዚህ ድረስ ለብሰን ነው ቀሪአ የምንለው። በዛ ሰዓት ሽርጤን እንዴት እንደጣልኩትም አላቅም፣ ቦቴን እንዴት እንዳወለቅኩትም አላቅም።
ከዛ በኋላ እርግጠኛ ነኝ አትደግመውም፣ ወደ ከተማ ነው የምትመለሰው።
ከዛ በኋላ በጣም ብዙ ጊዜ ተንገላትቼ ነበር። ማለት አልበላም ቀሪ አልልም ብዬ ኡስታዙ በጣም ያው ሸህ ነው የሚባሉት እዛ በጣም አዛኝ የነበሩ ናቸውና እነሱ ነበር ቤት እየወሰዱ እያበሉኝ። በጣም ህፃን ስለነበርኩም እንደ ልጅ አድርገው ተንከባክበው ነው ያሳደጉኝ።
ማሻአላህ ጥሩ ገጠመኝ ነው። ችግሩ ጥሩ የማንለው በውሻ መነከሱ ነው።
በውሻ መነከሱ እግሬን አልነከሰኝም።
እስኪ ይሄን ያህል የተለፋለት ቂራአት ቢያንስ ድምፁን እንኳን እንስማው። አሁንም ደግሞ ያው በድጋሚ በቂራአት ድምፅህን ለማስቸገር እንሞክራለን።
ቂራአት ማለት ቁርአን
ቁርአን አያዎች ታነብልናለህ።
ኢንሻአላህ ቁርአን የቀራሁት አዲስ አበባ ነው። አልነገርኩም ይሄን። ቁርአን ሂፍዝ የቀራሁት አዲስ አበባ አየር ጤና መስጂድ እብኑ ባዝ ተብሎ የሚታወቅ ሂፍዝ ማዕከል ነው የቀራሁት ቁርአን። ከዛ ከተመለስኩ በኋላ ነው ቁርአን የሐፈዝኩት። ወደ ውጭ እሄዳለሁ ብዬ ባሰብኩበት ሰዓት ያው አባቴ ነው ቁርአን ብታሐፍዝስ ጥሩ አይደለም እንዴ ብሎ እንደ idea፣ ትክክል፣ ያው እንደ idea ብሎ ሲያማክረኝ ይሄን ነገር ወደ ቁርአን አለም ተመለስኩ።
ቅድም ነሺዳውን ከሰማው በኋላ ጥያቄ የምጠይቅ ጥያቄ ራሱ እየተዛነፈ ድምጽ አሁንም በቁርአን እንስማው ምለው ያው
ችግር የለው። ራሴን እጠይቃለሁ፣ ራሴን
ብዬ አስባለሁ። እስኪ እንስማው።
أعوذ بالله من الشيطان الرجيم. يسألك الناس عن الساعة قل إنما علمها عند الله وما يدريك لعل الساعة تكون قريبا إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا لا يجدون وليا ولا نصيرا.
አይበቃም።
ደስ ይላል። አሁን ወደ ነሺዳ ስራ እንመለስና እዛ ነሺዳ ስራ ላይ ሲያግዙ የነበሩ ሰዎችን እናስታውስ። ግጥም ከመጻፍ፣ ዜማ ከመስራት፣ ዜማው ያው አንተ እንደሆነ ነግረናል። ግጥምም በአብዛኛው አንተ እንደሆነ ነግረናል። ግን የተወሰኑ ሰዎች ግጥም እንደሰጡ ነግረኛል እና እነዛን ሰዎች የምታመሰግንበት ሰዓት፣ ያ ብቻ ሳይሆን ነሺዳው ስራ ላይ በ financial የሚያገዙ ሰዎች ይኖራሉ። እስቲ ምስጋናህን በዚሁ አቅርብ። ወደ ማጠናቀቂያ እንሂድ።
ኢንሻአላህ ያው በነሺዳ ዓለም አንድ ነገር አለ መረሳት የሌለበት ነገር። ማለት እኔ ነሺዳን ስሰራ ወይም ሳወጣ እኔ የተመሰጥኩበት ወይም ደግሞ በጣም በቃ የሚቆረቁርብኝ ቦታ ላይ ርዕሱ በጣም አስፈላጊ ነው ብዬ የማስበውን ነገር ነው የምሰራውና ግጥም ከሌላ ሰው በምቀበል ጊዜ፣ ቅድምም ያው ያልጠቀስነው ነገር፣ ከሌላ ሰው በምቀበል ጊዜ በእርግጥ ግጥሙ አሪፍ ሆኖ ሁለመናው በቃ አሪፍ ሆኖ እኔ ግን የማልቀበለው ማለት ከኔ ያልመነጨና ከውስጤ የማላወጣው ነገር አለ። ያን ነገር አንገብጋቢነቱ እኔ ሳልረዳው ስለቀረው ብቻ ዜማው አይመጣልኝም። ገብቶሃል? ያው የሰውን ስራ በምንሰራ ጊዜ ማለት ነው አይመጣልኝም። ስሰራው ራሱ አይመጣልኝም።
ስትል ግን ምናልባት አያይዤ ልጠይቅ የምፈልገው የነሺዳ ስራ ከመስራት በፊት የአንዳንድ ሙነሺዶችን ስራ አንዳንድ ቦታ ታቀርብ እንደነበር ነግረኸኛል።
ትክክል። በዛ ሰዓት ራሱ በማቀርብ ጊዜ አስፈላጊ ነው ብዬ የማስበውና በኡማው ላይ የማየውን ነገር እነዛ ነገሮችን ነው ፈልጌ የማነሳቸው። የሙነሺዶችን ስራ አቀርባለሁ። በማቀርብ ጊዜ ግን በራሴ ነው ምርጫውን ራሱ የምመርጠው። ምክንያቱም አስፈላጊ ነው፣ በዛ ሰዓት አስፈላጊ ነው፣ ይሄ ነገር መድረስ አለበት ብዬ የማስበውን ነገር በማደርስ ጊዜ ራሱ ውስጤ ደስ እያለኝ ነው የማደርሰው ያንን ነገር ማለት ነው። እና አንኳር የሆኑ ነገሮችን ነው የማቀርባቸው። በዚህ ሰዓት አሁን ለዚህ ነው አብዛኛውን ግጥም ከሰውም መቀበል ያልቻልኩትም ለዛ ነው። በእርግጥ ብዙ ግጥሞች እንትን መቀበል ትችላለህ ማለት ስነ ጽሁፍ በጣም ብዙ እንትን አለው፣ ተጽዕኖ አሳዳሪ ነውና በዚህ ሰዓት ብዙ ነገሮችን ከሰው መቀበል ትችላለህ፣ ትወስዳለህ፣ ትቀበላለህ። ግን እኔ አንዳንዴ የማልቀበልበትን ምክንያት ያ ሰው ተቀብዬው ውጤታማ ካላረኩለት የሚል ፍርሃትም አስገባለሁ። ምክንያቱም ያንን ነገር እሱ በጣም አሳሳቢና አስፈላጊ ነው ብሎ እንዳሰበው እኔ ውስጤ ላይ መጣልኝ ይችላል ብዬ አስባለሁ እና እንደ ተደራሽነት ስናየው ያንን ነገር በጣም አስፈላጊ የሆነውን ነገር ወደ ኋላ ላስቀርበት እችላለሁ ብዬ ስለማስብ ነው አብዛኛዎች ግጥምና ዜማ ወደ ከኔ የሆኑት ማለት ነው። እና ወደ 8 ነሽዳ ብያለሁ። ከ8 ነሽዳዎች 6ቱ ነሽዳዎች በእኔ የተገጠሙና እኔው ራሴ ዜማ ያወጣሁባቸው ሲሆኑ አንዱ ነሽዳ ከወንድም ሐምዛ ይባላል። እንግዲህ ያው ይሄን ፕሮግራም እየተከታተለም ከሆነ ሊደሰትበት የሚገባው ነገር ነው። አንድ ዜማ የአረበኛ style የሆነ ዜማ ከሱ ወስጃለሁኝ። መን ዩዋሲኒ ነው የሚለው ርዕሱ ማለት ነው። ሌላው ሁለት ግጥሞች እንመለስ ወደ ቁርአን ወደ ሱና የሚል አለ። ወደ ቁርአን ወደ ሱና እንመለስ ወደሚለው ግጥም ስንመጣ ፈይሰል የሚባል ወንድማችንና የአህለ ዳዕዋ ራሱ ፈይሰል ነው እሱን ያመጣውና ርዕሱን ሰጥቼው እሱ ገጥሞልኝ ያን ስራ በጣም አልሐምዱሊላህ።
አንገብጋቢነቱ ሁለታችሁም ጋር መጣ።
ትክክል። አዎ፣ ርዕሱን ስሰጠው በጣም እሱም በጣም ደስ ብሎት ነው ተቀብሎኝ የገጠመው ማለት ነው። ከዚህ ውጭ ያሉ ግጥምና ዜማዎች ያው ከኔ የመጡ ናቸው። አንድ የሰርግ ነሺዳ አለ እዛ መሀል የሚገኝ። የሰርግ ነሺዳውን በግማሽ እኔና
አግብተሃል ግን የሰርግ ነሺዳ?
ኢንሻአላህ።
ነው ለሰርግ እያመቻቸ ነው።
አንተ አግብተሃል? ጥያቄ በጥያቄ አይደል?
አይ ለኔ ለሰርግ ግብአት ይሆናል ኢንሻአላህ።
አንድ ላይ ይሆናል በቃ ለሁለታችንም ኢንሻአላህ። እና ያንን በግማሽ ወንድም ኤልያስ የሚባል ወንድም አለኝ። እሱ ነው በግማሽ የሰራልኝ፣ በግማሽ እኔ በሆንም ማለት ነው። ከዚህ ውጭ ያለው በእኔ የተሰሩ ስራዎች ናቸው። ወደ ነሺዳው እንትን ማባዛትና መበተን ላይ ስመጣ በዛ ሰዓት economically ላይ ስንመጣ በጣም ተቸግሬ ነበር። መርከዝም እሰራ ነበር። መርከዝም የራሴ መርከዝም የምሰራው መርከዝም ነበረ እና ውጤታማም አልሆንኩበትም ነበር መርከዙን። እና በዛ ሰዓት በጣም ውጥረት ላይ በነበርኩበት ጊዜ አልሐምዱሊላህ አንድ ሶስት እህቶቼ አግዘውኛል። ከኢትዮጵያ ውጭ የሆኑ እህቶቼ ናቸው። እነሱ በዛ ሰዓት አግዘውኛል። እነዚህን የጠቀስኩልን ሁሉ በጣም በጣም ማመሰግናቸውና አላህ ጀዛቸውን እንዲከፍላቸው፣ ንያቸውም ተስተካክሎ የአኺራ ስራ እንዲሆንላቸውና አላህ Subhanahu Wa Ta'ala በቃ እንዲከፍላቸው ነው በአጭሩ።
እኛም በዚሁ አጋጣሚ እነሱ እናመሰግናለን። አንተ መሰለ ሙነሽድ ለሙስሊሙ ኡማ ስላበረከቱልን። ምን አስበሃል ወደፊት? አሁን ይሄ ጅምሩ በጣም ቆንጆ የሚባል አይነት ነው። ድፍረትህ ደስ ይላል። አሁን ቀኝ እግርህን ያስገባኸው ግራ እግርህ ደግሞ ሊረግጥ ነው እና ቀጣይ ስራ ምንድን ነው? ካንተ ምን እንጠብቅ?
ያው ቀጣይ ስራዬ ያው የዚህ አይነት ጥያቄ ሲነሳ ቀጣይ የምትወልደው ልጅ ምን አይነት ነው ይመስላል እና አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። አላህ ከገጠመኝ ግን የኔ ሀሳብ የራሴ የሆነ እቅድ ነሺዳ ግጥሞችን አሁን በአሁን ሰዓት እየሰራሁ ነው ያለሁት። ኢንሻአላህ ነሺዳው ላይም ቀጣይነት ያለው ስራ ለመስራት እናም ደግሞ በየጊዜው አሳሳቢ የሆኑ ነገሮችና በዚህ ኡማ ላይ የተረሱ ነገሮችን ለማንሳት ኢንሻአላህ በአላህ ፍቃድ ጥረት ላይ ነኝ። የወንድሞች የእህቶች እንትንም ጥረት እዚህ ቦታ ሊገባ ይገባል። ምክንያቱም ኢስላም በቅድም እንዳልኩ ሰፊ ነው። ነሺዳ እኔ መስራቴ ሳይሆን እኔ ነሺዳውን ሰርቼ በማውጣቴ ብዙ ሰዎች ደስተኛ መሆናቸው ራሱ ለኔ ሞራል ነው።
ደስታ ብቻ ሳይሆን ተጠቃሚነታቸው
ተጠቃሚ መሆናቸውም አዎ ለኔ ሞራል ነው ይሄ ነገር። እና በሁሉም ቦታ ላይ አንተ ቀዳዳን ባገኘህ ቁጥር መሸፈኑ ራሱ የኢስላምን ቀዳዳ ባገኘህ ቁጥር መሸፈኑ ስራ ነው፣ ትልቅ ስራ ነው።
ሁሉም እንደ ዘርፉ፣ ሁሉም
እንደ አቅሙ መስራቱ ነው እላለሁ። ኢንሻአላህ ለወደፊትም ነሺዳ ላይም ኢንሻአላህ። ሌላው ደግሞ ያው ቁርአን በሰፊ በአሁኑ ሰዓት እየተንቀሳቀስኩ ያለሁት ቁርአንን ለኡማ ማድረስ ነው። በአሁኑ ሰዓትም ያው መርከዝ አመቱን ሙሉ መርከዝ ስሰራ ነው የኖርኩት። አሁንም ለወደፊት ኢንሻአላህ ይሄ መርከዝም ይቀጥላል፣ አይጋጭም።
ስላልተጋጨ ይመስለኛል አንተን እዚህ ያገኘን። ግን እኔም ታካትተኛለህ እንዴ ነው ነሺዳ አብረን እንሞክር ማለት ግጥሜን ትቀበለኛለህ?
ኢንሻአላህ።
በዚህ ኮንፈረንስ መጨረሻ ላይ የምታስተላልፈው
ርዕሱን እሰጥሃለሁ ግጥም።
መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ?
በመጨረሻም የማስተላልፈው ነገር ምንድን ነው? ሚዲያዎች፣ ወደ ሚዲያዎች ልምጣና ሚዲያዎች እንደ ጀርባ አጥንት ናቸው። ጎን አጥንት
እናመሰግናለን።
ናቸው አላልኩም፣ ናቸው ነው ያልኩት።
ያው እኛ ግድ የለም በዚህ እንኳን አካትተን
እሺ ይሁንሽ ናቸው እና እንደ ጎን አጥንት ናቸው። ገብቶሃል አይደል?
ሴቶች ናቸው ጎን አጥንት ስትል ሴቶች ናቸው እያልከን
የእኛን ስራ ሴቶችም እንደዛው የጎን አጥንት ናቸው።
የጀርባ አጥንት የምትለዋ ታስማማናለች።
እሺ ጀርባ አጥንት።
እናመሰግናለን።
ያው ጎን አጥንትም እኮ ብዙ ነው አይደል እንዴ? ሴቶች ከአንድ አጥንት ከሆነ ሌላኛውን አጥንት ለእናንተ ሰጥተናል። እና ኢንሻአላህ ያው የውስጥ እቃችንን የሚሸፍኑልን የጎን አጥንቶች ናቸው እና በሰፊው መንቀሳቀስ ያለባቸውም የሚችሉትም ሚዲያዎች ናቸው እና ኢስላማዊ ሚዲያዎች በጣም እያስደሰቱኝ ነው ያሉት በአሁን ሰዓት እና ለነሱ በጣም ትልቅ ምስጋና አለኝ። አልሐምዱሊላህ እንደውም ያው አዳዲስ ሚዲያዎችንም እያየን ነው። የበፊቶችም በጣም ሲጠናከሩ እያየን ነው። ከዚህ በላይም መስራት ይጠበቅባቸዋል፣ እኛም ይጠበቅብናል ኢንሻአላህ። ሌላው ወደ ቤተሰብ ስመጣ እዚህ ቦታ ላደረሰኝ እና ትልቅ ቦታ ለምሰጠው አባቴ፣ እዚህ ቦታ እንድደርስ ላበቃችኝ እናቴ ትልቅ ቦታ መሰጣት ለሷም ለእናቴም እና በጎን ሆነው ደግሞ ለሚያግዙኝ ወንድም እህቶቼ ለሁሉም እንትና እንትና ብዬ ላለመጥቀስ ነው። ለሁሉም ከልብ ምስጋናዬን አቀርባለሁ።
እዚህ ድረስ ተገኝተህ interview ስላደረክልን።
አዎ እንግዲህ አንተም እዚህ መጥተህ።
የተወደዳችሁና የተከበራችሁ ተመልካቾቻችን ከሙነሺድ ሰይድ ጀማል ጋር ቆይታ አድርገናል። 8 ትራኮቹን አንድ አልበሙን ለህዝብ አስረክቧል። እንግዲህ እነዚህ የጥበብ ሰዎች ለሙስሊሙ የሚያበረክቱት ስራዎች እየበረከቱ መጥተዋል። አድማጩን በዚያው ልክ ፍላጎቱን እያረካ እንዲሁም ዳዋው እየተስፋፋ ያለበት ሁኔታ ነው ያለው። ለጌታችን ምስጋና ይገባው። ከሰይድ ጋር ያረኩት ቆይታ የሚመስል ነበር። ቆይታችንን ስለተከታተላችሁ በአላህ ስም ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
خير أمة يا أهل الدعوة كنتم خير أمة رسالة ተሟልቶ አማናው ተሰማ የእሳቸው ምትክ መሆን አርጓላማ يا أهل الدعوة كنتم خير أمة ፈጽሞ አላመነም ይህንን ካልሰራ ዲኑን ሊያስተዋውቅ ዓለምን ካልጠራ ምክንያቱም ይሄ ነው የኛ ክብርማ يا أهل الدعوة كنتم خير أمة يا أهل الدعوة كنتم خير أمة ሪሳላው ተሟልቶ አማናው ተሰማ የእሳቸው ምትክ መሆን አርጓላማ يا أهل الدعوة كنتم خير أمة.